እኔ ያው ለፀጉሬ የሚስማማኝ ምግብ መርጬ እበላለሁ።
አላደገም እኮ ታዲያ።
ሰላም ነው።
ሰላም።
ከጤና ጣቢያ ነበር የመጣሁት።
እሺ።
ክትባት ትሰጣችሁ?
እሺ።
እሺ፣ አመሰግናለሁ።
የምንድን ነው ክትባቱ ግን?
የማህፀን በር ካንሰር።
የት አምሽተህ ነው የመጣኸው?
አይደለም እኮ ትንሽ እኮ ሳላስበው እኮ መሽቶብኝ። አይኔ ወይ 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 አይኔ፣ ኧረ አይኔ አይኔን አልቻልኩም። ኧረ ኧረ ወይ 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 ወይ!
እንዴ ምን ሆንክ?
ኧረ ውበትሽ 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 አይኔ እየወጋኝ ነው።
Valentine ደርሶ ከ girlfriend ጋር እንዳልተጣላህ ትዝ ሲል እንዳልተጣላህ።
አንቺ በእኔ ህይወት ባትመጪ፣ በህይወቴ happen ባታረጊ ኖሮ ማብራት ተሸክሞ የሚቆመውን ያ የብረቱ pole ታውቂዋለሽ? እሱም በኝ በድን ነበር መሆኑ።
አመሰግናለሁ።
ውይ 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 እማ እኔ ገብጋባ ነኝ እናቴ፣ እኔ ያሳነስኩብሽ። እንደውም ይኸውልሽ pole ኡን ብቻ አይደለም የተሸከመው ማብራት አለ አይደል? እሱም በኝ ጠፍቼ ብን ብዬ ቀር ነበር አንቺ ባትኖሪልኝ። እኔ
ዘንድሮ ግን ፈጣሪ ፍቅራችንን ጠብቆታል።
ዘንድሮ የዘንድሮ ምን ለየው? በየአመቱ ከአመት አመት እየጠበቀን ነው። ምንድን ነው
እንዴ? ሁሌ Valentine ሲደርስ እኮ ማለት ነው 3 ወር ሲቀረው ነው የምንለያየው።
Valentine ያልሽው?
አዎ Valentine አንድ አይነት ለብሰን ምናምን እንደውም ዘንድሮ እናከብራለን ቀይ በቀይ አድርገን።
ደርሷል ደርሷል ደርሷል።
Okay። አንተ ከንቱ መበዝበዝ ነው። ቶሎ ብሎ ነገር ፍጠር። እኔ የምልሽ ሔዋን ግን ምንሽ?
ሔዋን?
ሔዋን ነው።
እንዴ ከሔዋን ጋር ምን አገናኘው ይሄ?
እንዴት ነው ምን አገናኘው? ሔዋን ያዳም እኮ ነው እያልኩሽ ያለሁት።
እንዴ ተረጋጋ። ታዲያ ምን ያስጮሃል?
ምን ያስጮሃል? ፍሬ ከበል እምቢ አለ አንድ እሱ አሻፈረኝ። መጀመሪያ ላይ አሻፈረኝ አለ። በግድ ከበላ በኋላ እንዴ ከገነቱ የተወረወረው በእናንተ ምክንያት።
በቃ ምንድን ነው ዘንድሮ አልተጣላንም ነው?
ምንድን ነው? ምን ማለት ምን እያልሽ ነው? ነይ።
ተረጋጋ፣ ተረጋጋ፣ ተረጋጋ። በቃ ታጠፈች እኮ አታየትም እንዴ? ታጠፈ። ተረጋጋ። ምንድን ነው?
አንተ ይኸውልህ እኔ በየአመቱ በፈረንጆቹ እየቆጠርኩ ወር ማለት ነው አልስትም ነበር። በዚህኛው በሀገራችን እየቆጠርኩ አልተበላሁም። February ደርሶ አንተ Valentine ምናምን ብለህ ለትንሽ
እስኮን አልተጣላም ተበልተሽ ነበር ያራዳ ልጅ።
ኢንች ኢንች አንተስ?
እኔማ 3 ወር ምናምን ነገር ብዬ እኮ ነው የተጣላሁት።
በቃ ምን እግር ስር መውደቅ ነው ካለፈ በኋላ February 14 ካለፈ በኋላ እግር ስር መውደቅ ነው።
በነጋታው ሰይጣን የተነስቶብኝ ነው ማለት ነው።
ደግሞ እንደዚህ አይነትም ጀመራችሁ ማለት ነው። በቃ Valentine Day ከመድረሱ በፊት ምናምን ቀደም ብለህ የፈጠነ ትጣላለህ፣ ወጪ ለመቆጠብ ማለት ነው። Really እንደዚህ አይነት ነገርም አለ። እሷ ምንድን ነች? ቆይ አትባንንም እንዴ እሷ? ታዲያ ምንም ፍቅረኛ ሆነች Valentine Day አብረህ ካላከበረክ? የመለመን ሱስ።
ስትለምን እኮ አሳዝነኝ ነው። መኪና ብገዛልህ ምን ታደርገዋለህ?
መኪና ብገዛልኝ ይኸውልህ ከዚህ አዲሱ ገበያ ድረስ ማለት ነው እየነዳው ይሄድና አዲሱ ገበያ እለምናለሁ። ከዛ ከአዲሱ ገበያ ደግሞ መርካቶ እነዳና እዛም እለምናለሁ መርካቶ ማለት ነው። ከዛ ከመርካቶ ቦሌ ሄድና ቦሌም እለምናለሁ።
አንተ በጣም ነው እንዴ የምትለምነው? በጣም ነው እንዴ የምትለምነው?
ሰራበታለሁ ምናምን የለም፣ በቃ ለምንበታለሁ። መኪናውን እንደውም ልመናውን ያስፋፋበታል። ይሄ ልመና ደም ውስጥ ሲዘዋወር ነው፣ ደም ውስጥ ሲዋሃድ ነው። ምን እንበለው ይሄን?
አንተ አንድ ዕቃ ለማድረስ የሁሉ ሰዓት?
ዕቃ ለማድረስ
ጭራሽ ሳታደርስም እንደ የመጣኸው?
እንዴ ረስቶት ይዞ መጣ።
የት አምሽተህ ነው የመጣኸው?
አይደለም እኮ ትንሽ እኮ ሳላስበው እኮ መሽቶብኝ። አይኔ ወይ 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 አይኔ ኧረ አይኔ አይኔን አልቻልኩም።
ምን ሆነ?
ኧረ ኧረ ወይ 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 ወይ!
እንዴ ምን ሆንክ?
ኧረ ውበትሽ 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 አይኔ እየወጋኝ ነው። ኧረ የውበትሽ ፍንጣቂ በቃ
አላሳያለው።
በጣም አምሮብኛል እንዴ ዛሬ?
በጣም።
እንዴ አምሮብኛል።
በጣም።
ውበት ራሱ እኮ አንቺ ነሽ እኮ። ወይኔ ተርፈናል ዛሬ።
እንዴ ለካ ለማምለጥ ነው እንደዚህ አይነት system የተጠቀምከው። እቺ ያበደች system ነች፣ ያበደች system የምር። ባሎች ወደ ቤት ስትገቡ ሚስቶቻችሁ ጓ ምናምን የሚሉ ከሆነ በቃ እንደዚህ አይነት system ኦች መጠቀም። የፈሩት ይደርሳል፣ የናቁት ይወርሳል።
ምናልባት አንድ ቀን ወረት ካልክ አጂ ሰላም ነው አለሽልኝ።
አጂ አለሽ። የናቁት ይወርሳል፣ የፈሩት ይደርሳል አለ የሀገሬ ሰው።
ምን ማለት ነው? ምንድን ነው?
በቃ የፈራው ይደርሳል፣ የናኩ ይወርሳል።
ገባኝ። ምን ሽሙጥ ነው ወይስ እየተረትክብኝ ነው?
አይደለም። አንተ አሁን በዚህ ታምናለህ?
በደንብ ነው ማምነው። የፈራኸው ይደርሳል። ምን እስቲ ፈርተህ ያልደረሰብህ ምንድን ነው?
በጣም ብዙ ነገር አለ። ሌላውን ቶ እኔ አሜሪካ መሄድን እንዴት እንደምፈራው ታውቃለህ? ደረሰብኝ ሆነብኝ።
አያርግብህ፣ አያርግብህ። የሄዱት Deport እየተደረጉ ነው። ይኸውልህ ነገር ልንገርህ፣ አንተ አሜሪካ መሄድ ነው የፈራኸው። እኔ ቅርብ ጊዜ ለገና ሎተሪ ቆረጥኩ የ50 ሚሊዮን። የ50 ሚሊዮን ቆረጥኩና ከቆረጥኩ ሰዓት ጀምሮ እንዲህ ስንቀጠቀጥ በቃ ማለት ሌሊት ሌሊት እንቅልፍ እንትን ስፈራ ስቸር ይኸው
ትፈራለህ። ተው እንዳይደርስብህ አንተ ልጅ። 50 ሚሊዮን አንተ ለምን በቅጡ አታረግም? ፍራቻ ብር ደግሞ መጥፊያ ነው። ይኸው ትጠፋበታለህ። ነግሬሃለሁ።
ፈራው የደረሰ ነገር ይኸውልህ፣ እሱን ተወው፣ የገናውን ተወው። አሁን ለፋሲካ ቆርጫለሁ ሌላ 50 ሚሊዮን። ይኸው ገና 3 ቀን 4 ቀን ከቆረጥኩት እስካሁን ከአሁን ጀምሮ እስከ ፋሲካ እየፈራው ነው።
ፍራቻ።
እኔ ይደርስብኛል። እኔ ደስ 50 ሚሊዮን እየፈራው ነው፣ ይደርስብኛል። 50
እንዳያበላሽ ብር ተው ተው ነግሬሃለሁ።
በጣም ነው እንደ የፈራሁ፣ በጣም ነው የፈራሁ 50 ሚሊዮን እንዳይደርስብህ። እንደዚህ ነገር መፍራት አለብህ። ብሩ መድረሱ እኮ አይደለም፣ ብሩ ይድረስ፣ ግን ያጠፋል፣ መጥፊያ ነው የሚሆነው ብሩ። ስለዚህ በጣም ኧረ እንዴት ነው የሚደረገው? አሁን ይሄ በጣም አሳሳቢ ነገር እኮ ነው። በጣም እየፈራ ነው። የፈራው ነገር ደግሞ ይደርስበታል።
ሰላም ነው።
ሰላም።
ከጤና ጣቢያ ነበር የመጣሁት።
እሺ።
ክትባት ትሰጣችሁ።
እሺ።
ዝም ብሎ እሺ።
እሺ፣ እናመሰግናለን።
የምንድን ነው ክትባቱ ግን?
የማህፀን በር ካንሰር።
እንዴ?
የማህፀን በር።
አይ ተበላሸ bro። ሳትጠይቅ ነው እንዴ ተወግተህ ምናምን ከተወጋ ምናምን በኋላ የምን ክትባት ነው ምናምን ብለህ የምትጠይቀው? ኧረ ላሽ የእናንተ ደግሞ ይለያል።
ስም አንተ ድጋሜ ንካኝና ማን እንደሆንኩኝ ያሳያል።
ማን?
ሚኪያስ እባላለሁ። 24 ዓመቴ ነው። አዲስ አበባ ነው የምኖረው።
ሂድ ቀጥላ ታዲያ።
ኧረ በእናትህ።
ማለት ቆይ በቃ አሳየህ ማንነትን፣ በቃ አለቀ። እዚህ ጋር በቃ አላግጡብን። ሌላ ምን ይባላል?
ወይኔ ፊላ፣ ይሄ ጥፍር አረጀ እኮ ላስነሳው።
አስነሹ እንዴ ከደበረሽም አስነሹ።
አዎ፣ ግን ደግሞ ገንዘቤስ ብዙ ብር ነው የወጣበት።
ኦ እንደዛ ከሆነ አታስነሹ። ትንሽ አግጭበት ትንሽ።
አዎ፣ ደግሞ ፋሽኑ እያለፈበት ስለሆነ ላስነሳው።
አስነሹ። አይ እንደዛ ከሆነ አስነሹ። አይ ፋሽን ምናምን አይነሳም።
ግን ደግሞ ጊዜን ይበላብኛል እዛ ሲሰሩኝ።
እኮ አታስነሹ። ታዲያ እኔ ምን ልርዳ? አታስነሹ።
ምን ሆና ነው?
አዎ፣ ጓደኞቼ ጋር ደግሞ አንድ አይነት እንሰራ ተባብለናል። ስለዚህ ላስነሳው።
እሺ አስነሹ፣ በቃ አስነሹ። እሺ።
ደግሞ ድጋሚ አጥፍቼ እንደገና ልሰራው ነው። ይቅር በቃ አላስነሳው።
አታስነሹ። እሺ እኔ ምን አገባኝ ታዲያ? አታስነሹ በቃ።
አይ ግን እባክህ ላስነሳው፣ ያስጠላል። ቆየ በጣም።
እሺ አስነሹ፣ አስነሹ።
ብር እስከ ታመጣለህ? ግን ደግሞ የምከፍልበት የለኝም። ስለዚህ አላስነሳውም።
ወይ ፍላጎት አበደ። ያን የመሰለ ልጅ በእናትሽ
አስነሹ።
አሳበደች።
አታስነሹ፣ አስነሹ፣ አታስነሹ።
በቃ ለየለ bro አሳበደች። ካበድክ በኋላ ደግሞ ጥላ ሄደች። ምን ማድረግ ይቻላል?
የእውነት ማልቀስማ አይሻል፣ ማልቀስ ይሻላል እንዴ?
በቀጥታ እንደዚህ ይሄኛው ራሱ ባይሆን ከዚህ የማይተናነስ የምታደርጉ ሴቶች አላችሁ። ከዚህ የማይተናነስ ማለት ነው። የማታ ተማሪዎች ፈተና ሲፈተኑ be like እንዴ ኧረ
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
እሺ አሁን ወዴት ነው የምትክደው? ወዴት ነው የምትሸመጥጠው? ወዴት ነው ፍንፍን የምታደርገው? ወዴት ነው የምትከራከረው? ስለመሸ light ኡን ላበራ ነው ስላልታየኝ ልትል ነው ወይስ ምን ልትል ነው? ወይስ የሀብታም ለቅሶ ስታስለቅስ
አትነሳም ወይ? ከፍያለሁ። በደንብ አስለቅስ እንጂ 500 ብር ከፍለህ ከዚህ በላይ እንዴት ላስለቅስልህ?
500 ብር ጨምራለሁ።
ኧረ
ማንዬ ተከፍያለሽ፣ ይቀወጣል። ኧረ ተው ቤንዳው፣
ቤንዳው፣ ኧረ ተው ቤንዳው፣ ቤንዳው፣ ኧረ ተው ቤንዳው፣ ገርገዴ ቡም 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 ገርገዴ ቡም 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 ገርገዴ ቡም ቡም።
የሀብታም ለቅሶ
አዎ 1000 ብር አድርጌዋለሁ።
ኧረ ዱሽሜ ዱሽሜ ዱሽ ዱሽሜ ዱሽሜ ዱሽ ዱሽሜ ዱሽሜ ዱሽ ገና ገና እንቀውጧለን። ዱሽሜ ዱሽሜ ዱሽ ዱሽሜ ዱሽሜ ዱሽ።
ባንድ ምናምን ለምን አጠሩም? ባንዶች ኮንሰርት የሚያዘጋጁ ምናምን መድረክ ምናምን ተሰርቶ በቃ ሰፈር ያሉ ችኮች ምናምን ተሰብስቦ ጽድት ብሎ ለብሶ ምናምን በቃ አሪፍ ኮንሰርት ለምን አይዘጋጅም? እንደዛ ይሻል ለቅሶውን ደመቅ ለማድረግ ማለት ነው። ያበደ ኮንሰርት ምናምን ይዘጋጃል። ከዛም በኋላ በቃ ይቀወጣል። ያስብላል እኮ የምር እነሱ የሚያዘጋጁት አሁን እያያችሁ ነው። አንዳንድ ሚዲያዎች ላይ እነሱ የሚያዘጋጁት ምግብ ምናምን እንዲህ ለቅሶ ቤት ነው ወይስ ድግስ ነው የመጣ ነው ብላችሁ ግራ እንድትጋቡ ምናምን የሚያደርጋችሁ ነው። እባካችሁ አምልጦ ነው copy link።
አባ አባ ወይ 2.50 አለሽ እንዴ?
አለኝ። ዝርዝር ፈልገሽ ነው?
ኧረ አይደለም፣ እኔ ጋር 2 10 አለ። ተመሳሳይ ብር ከምንይዝ ለምን አንቀያየርም? አንዳንድ
What?
2 10 አለሽ አንቺ?
አዎ።
ያበደ ሀሳብ አረዳች ያመጣሽው እንዴ? ከየት ነው ያመጣሽው? ይሄን ሀሳብ ነኝ እንዴ? አቦ ሰላምሽ ይብዛ። አንድ 10 አንድ 50 ይመችሽ።
አይዞህ አንተ።
ደውሏ ይመለስ፣ ካመለጠበት ቦታ ይመለስ። ከየት ነው ከአማኑኤል ያመለጠው ወይስ ከየት ነው? ቆይ አንተ ደግሞ አይደብርም እንዴ? ታማሚ ሰው ከታማሚ ሰው እንደዚህ ይደረጋል? ተምች ፈላ be like።
አይ የልጅ ቡዳ ቤት ማንም የለም ብለህ ከቤቱ ጣሉ። እሺ አሳያለሁ።
ተያዘ።
አይነት ስም ይጥፋና ተመለስ። እያየሁ የልብ መጥቶ እኮ ነው ውሻ።
ስንቶቻችሁ ናችሁ ግን የምር ቤት ጠብቆ ምናምን ብላችሁ ቤት ተትታችሁ ገበያ ሲሄዱ ምናምን ቤት ቁጭ ብላችሁ የሰፈር ጨዋታ ምናምን ትሰማላችሁ። ልጆች ሲንጫጩ ሲጫወቱ ምናምን ትሰማላችሁ። ቤት ጥላችሁ እንዲህ ትንሽ ተጫውቼ እመለሳለሁ ከገበያ ሳትመጣ ምናምን ብላችሁ ተጫውታችሁ ምናምን እናንተ ከዛ ጨዋታ ሳትሄዱ ትመጣባችሁ እናታችሁ።
በስንት ዓመት ነው የምታገባው?
ኢንሻአላህ እንደ ኢኮኖሚያችን ነው። አሪፍ ላይ
ትዳር እኮ አሁን የኔ እናትና አባት ሲጋቡ economically ምንም አልነበራቸውም።
እና በድሮ ጊዜ ምን ኢኮኖሚ ነው? የለም እኮ ድሮ።
እንዴት?
እንዴ ድሮ እንደዚህ ውድ አይደለም፣ ሁሉም ነገር ቅናሽ እኮ።
ስለዚህ አሁን ያለው የግድ ብር መኖር አለበት ማለት ነው።
አዎ፣ ካለ ብር ማን ይገባል? ሴት ይገባል።
ሀብታም ካልሆንኩ አይሆንም። ምንድን ነው ይሄ? ስማ፣ የሀብታም ካልሆንኩ አላገባም እያልከኝ ነው።
ያው ሙሉ ለሙሉ ሀብታም ሳይሆን ትንሽ ራስን መቻል አለብህ። ደግሞ አሁን አጭር ነኝ፣ ትንሽዬ ናት።
አይ ይሄን ቁመትማ እንጨምረዋለን። ይሄን ቁመት እንጨምረዋለን እርግጠኝነት ኢንሻአላህ። በሆነ ነገር በነገራችን ላይ really እውነቴን ነው የምነግርህ፣ ጎግል አድርገህ ማየት ትችላለህ። ቁመት የሚጨምር ምግብ አለ። አሁን እኔ እንደዛ ስል እዚህ ያለ ሰው ሳክስ ነው ይልሃል። ግን ጎግል አድርገህ ብታየው ቁመትን የሚጨምር፣ ጸጉርህን የሚጨምር፣ ለጸጉር እኔ ያው ለጸጉሬ የሚስማማኝ ምግብ መርጬ እበላለሁ።
አላደገም እኮ ታዲያ።
ኧረ ታኩሬ፣ ኧረ ታኩሬ።
የፍቅር አገር ወሎ ናት ቤቱ ይህንን አውቆ።
ኧረ ይሄ ልጅ የምር መልሱ እኮ አንዳንድ ጊዜ የሚናገራቸው ነገሮች እኮ በቃ ከግድያ። ኧረ ላሽ የምር ምላስ ግን እኔ እንጃ ማንም እየቻለው አይደለም። እሱ በምላስ another level ላይ ደርሷል። እሱ በምላስ